ሰላም ጤና ይስጥልኝ። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ባላችሁበት የምድር ዳርቻ ሁሉ ሰላምታዬ ይድረሳችሁ። እንደምን አላችሁ? እንዴት ሰነበታችሁ? ሰሞኑን እንግዲህ ደስታ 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 የሚል ነገር እየሰማን ነው። በሳውዲ አረቢያ እስር ቤት ውስጥ የሚገኙ ወገኖቻችንም ወደ ኢትዮጵያ እየገቡልን ነው። እንዲሁም ደግሞ የኢትዮጵያ ጠቅላይ ሚኒስትርም ሞተ እንዲህ አለ ምናምን ሲሉ ነበር። እሳቸውም በሕይወት እንዳሉ አይተናል። ስለዚህ ተመስገን ነው። ሰው ያለውን ካላመሰገነ አስቸጋሪ ስለሚሆን ባለው እያመሰገንን ለቀጣዩ ደግሞ የተሻለ ነገር እንዲመጣልን ፈጣሪያችንን በጸሎት ሁላችንን በየሃይማኖታችን ማሰብ ነው ማለት ነው። ዛሬ ይዤላችሁ የቀረብኩት እንግዲህ ብዙዎቻችን በፍቅር ግንኙነታችን አብዛኛውን ጊዜ በስደት ነው ያለነው። ከምንወደው ከትዳር አጋራችን ወይም ደግሞ ከፍቅረኛችን ጋር አብረን አይደለንም። ስለዚህ ፍቅራችንን እያካሄድን ያለነው በ text ወይም ደግሞ በ video call ነው ማለት ነው። ስለዚህ እነዚህን ዛሬ የምነግራችሁን በጠዋት ተነስተን ለፍቅረኛችን ሴትም ሆነች ወንዱ ቢጽፉ በጣም ደስ የሚል ስሜትን የሚፈጥሩ እያንዳንዳቸውን ወደ 20 ምናምን ተዘርዝረዋል። እኔ ሲጻፉልኝ ደስ የሚለኝ እንዲሁም ደግሞ እዚህ ጥናታዊ ጽሁፉም እንደዚሁ እንደሚያመለክተው ማለት ነው ተመሳሳይ ስለሆነ ስለዚህ ተጨባጭነት ያለው መረጃ ነው። ተግባራዊ ብታደርጉት የበለጠ ደስተኛና ጤናማ የፍቅር ግንኙነት ይኖራችኋል ማለት ነው። ስለዚህ በጠዋት ተነስታችሁ በአብዛኛው ጊዜ እንደ ልማድም ሆኖብን እንደምንም በቃ እንዲኩሎ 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 ምናምን ነው አብዛኛውን ጊዜ የምንለው። ደስ የሚሉ የረጋ ያሉ ሜሴጆችን ብዙ ምናልባት መጻፍ ያለመድን ልኖር እንችላለን። እንዲሁም ደግሞ ከዚህ በታች የምነግራችሁ ላሳስባችሁ የምፈልገው የእናንተ የህይወት አጋራችሁ ፍቅረኛችሁ ይወስነዋል ማለት ነው። እሱ ለእንደዚህ አይነት text ክፍት ነው ወይ? በተለይ ሴቶቹ የትዳር አጋራችሁን ፍቅረኛችሁ እንደዚህ አይነት ነገር ስትጽፉ የማይወድ ከሆነ ወይም ደግሞ ደስ የማይል ነገር ከየት አመጣሹ ማን አስተምሮሽ ነው ምናምን አይነት ነገር የሚያመጣባችሁ ከሆነ ወይም ደግሞ ራሱን የሚቆልል ከሆነ እናንተ ናችሁ ሁኔታውን የምታውቁትና ባትጽፉ ይመከራል ማለት ነው። እንዲሁም ደግሞ ፍቅረኛ ለሆናችሁ ወይም ለተዋደዳችሁ አለበለዛም ለተጋባችሁ ሰዎች ነው ተግባራዊ የሚሆነው እንጂ ገና ለገና በመንገድ ላይ ያላችሁ ከሆናችሁ በተለይ ሴቶቹ እነዚህን text ኦች ባትጽፉ እመክራለሁ ማለት ነው። ምክንያቱም በቃ እንዲሁ ወንዶች ትንሽ ከሴቶች እንደዚህ አይነት ነገር ሲጻፍ ኩራት ኩራት ይላቸዋልና ፍቅራቸው አደጋ ላይ እንዳይወድቅባችሁ በደንብ ከተፋቀራችሁ ወይም ደግሞ ጊዜያቶችን ካሳለፋችሁ ወይም ከተጋባችሁ በኋላ ለመጻፍ ምንም ያግዳችሁ ነገር ስለሌለ እስከዛ ድረስ ግን ብትታገሱ እላለሁ። ለተፋቀራችሁ ግን በጠዋቱ ምን አይነት text ነው መጻፍ ያለባችሁ የሚለውን አብረን እናያለን ማለት ነው። የመጀመሪያው መቼም አንቺም ሆንሽ አንተ እንደምን አደርክ ነው። መቼም ሁሉም ሰው እንደምን አደርክ የኔ ፍቅር የኔ ቆንጆ ምን እንግዲህ እናንተ ፍቅረኛችሁን እንዴት አድርጋችሁ አቆላምጣችሁ እንደምትጥሩት በስሙ ሊሆን ይችላል። ምን የምትሉት ነገር ሊኖራችሁ ይችላል። እንደዛ ብላችሁ እንዴት እንዳደረ ከጠየቃችሁት በኋላ ሰላም ነው የኔ ፍቅር እያሰብኩ ነው ትላላችሁ ማለት ነው። አንቺም ሆንሽ አንተ ለሁለቱም ስለሚሰራ ነው። በዚህ ሰዓት እጆች መሀል በሆንኩ ምን አለ እንግዲህ ጧት አይደለም message ኡን የምትጽፉት። ስለዚህ እንደዚህ ስትሉት ይሄ ነገር በቃ ጧት ተነስታችሁ ከብርድ ልብሳችሁ ጋር እንዳላችሁና እየተንጠራራችሁ ምናምን እንደጻፋችሁት አይነት ነገር ኢሜጁ ስለሚመጣለት በጣም ደስ ይለዋል ማለት ነው፣ ወይም ደስ ይላታል። እንግዲህ እኔ ሴት ስለሆንኩኝ እንደዛ እያልኩ አወራሁኝ እንጂ ለሁለቱም ደስ የሚል ስሜት ይፈጥራል ማለት ነው። ከዛ በኋላ የኔ ልዩ አንተ እኮ ለእኔ ልዩ ሰው ነህ፣ መልካም ቀን ይሁንልህ ብላችሁ ጽፋችሁ ይህንን message የትዳር አጋራችሁ ወይም ደግሞ ፍቅረኛችሁ በጠዋቱ ሲያየው በጣም ደስ ይለዋል። እውነት ለመናገር እኔ በጣም ደስ ይለኛል እንደዛ አይነት message ከእንቅልፌ ስነቃ ሳይ ማለት ነው። አንተ ለእኔ ውድ ስጦታዬ ነህ፣ አፈቅርሃለሁ። ደስ ይላል በጣም። ሁሌ ፊቴ ላይ ትልቁ ፈገግታ የምታመጣው አንተ ነህ። እንደዚህ ብላችሁ አሁን ብትጽፉ ውይ መቼም ወንዶች እንደዛ አይነት ነገር ሲጻፍላቸው ልባቸው ቅልጥ ነው የሚለው። በጣም ደስተኛ ነው የሚሆኑትና ቀኑ ሁሉ በቃ ፍክት ብለው ይውላሉ ማለት ነው። እንደዛ አይነት ነገር ለመጻፍ ልቦና ያላችሁ ማለት በተለይ አንዳንዴ ከአስተዳደግም ከምንም የተነሳ ብዙ ጊዜ በአብዛኛው በተለይ በገጠሪቱ የኢትዮጵያ ክፍል ያለን ሰዎች እንደዚህ አይነት ነገር ለመጻፍ ብዙ ደፋሮች አይደለንም። እንደውም እንደ ነውር ነው የምናየው ሁላ። አሁን አሁን ግን ሁላችንም ለመማር እየሞከርን ነው። እናንተም ተማሩ። ያላንተ ለእኔ ማንም የለኝም። በጧቱ እኮ ነው እንግዲህ እንዲህ የምትሉት። ይህን ሁላ የምነግራችሁን በነገራችን ላይ በአንድ ቀን አይደለም የምትጽፉት። ዛሬ አሁን ለምሳሌ ያላንተ ማንም የለኝም ትላላችሁ፣ እንዴት አደርክ ካላችሁት በኋላ ነገ ደግሞ ከዚህ በታች የሚለውን ከነዚህ ከምነግራችሁ መሀል እየመረጣችሁ በየቀኑ አንዳንድ message ስለሆነ የምትጽፉት ማለት ነው። በጠዋቱ እንደዛ ብላችሁ ወደ ስራ ልትገቡ ትችላላችሁ። ካገኟቸው ወንዶች ሁሉ ምርጡ አንተ ነህ። እንግዲህ እዚህ ጋር ጥንቃቄ ማድረግ አለባችሁ። ምክንያቱም ካገኟቸው ወንዶች ስትሉ ከዚህ በፊት በጣም ብዙ ወንድ ስታተራምሱ እንደነበረ ምን አይነት ስሜት ስለሆነ በጠዋቱ ደግሞ እንዳታስቆጡት። ወንዶች ሲባል በጾታ ነው ማለት ወንድምም አለ፣ አባትም አለ፣ ጓደኛም አለ። ስለዚህ ከነሱ አንተ ትለያለህ የሚለውን ማብራራት መቻል አለባችሁ። አለበለዚያ ይሄን ነገር ማለፍም ትችላላችሁ ማለት ነው። አንተ የልጅነት ህልሜ ነህ። ውይ እንግዲህ ከልጅነታችሁ ጀምራችሁ የምታልሙት ሰው እንደሆነ ሲሰማ ምን ይላል? በጣም ደስ ይላል። የእኔ ፍቅር ምርጥ ህልም እንዳየ ተስፋ አደርጋለሁ። እንግዲህ ህልሙን ሁላ ጥሩ ህልም እንዳይ ምናምን እናንተ እንደምታስቡት ምናምን ሲያስብ በጣም ደስ ይለዋል ማለት ነው በጠዋቱ። በዚሁ ጠዋት ፍቅሬ ላኩልህ ብላችሁ ደግሞ እንግዲህ የሚላክ ነገር እንደ ፍቅረኛችሁ ምርጫ የምትልኩት ነገር ይኖራችኋል ማለት ነው። እሱን ነገር ብትልኩለትም በጣም ደስተኛ ይሆናል። ትናንት ሌሊትም ሳስብህ ነበር፣ ዛሬ ጠዋትም በድጋሚ እያሰብኩህ ነበር፣ አፈቅርሃለሁ ብላችሁ መጻፍ ትችላላችሁ ማለት ነው። ይህም በጣም ደስ የሚልና እጅግ በጣም ማራኪ የሆነ message ነው ማለት ነው። ያላንተ አላውቅም ብቻ ፊቴ ላይ የሚታየው ፈገግታ በጠዋት እንደሚያምር እንግዲህ እሱን ስታስቡ ማለት ነው። እሱን ስታስቡ ፊታችሁ ምን ያህል ፈከክ እንደሚል ፈካ እንደሚል ስትነግሩት እሱ በእሱ ምክንያት የእናንተ ፊት ይፈካል ማለት ነው። ስለዚህ wow በጣም ደስተኛ ይሆናል ማለት ነው። በዚህ ጠዋት አጠገቤ ብትኖር ደስ ይለኝ ነበር። ታውቅበታለህ እንዴት ሴት መንከባከብ እንደምትችል ደግሞ ምናምን ትሉታላችሁ። እንግዲህ ይሄ ነገር የሚሆነው ከዚህ በፊት life አሳልፋችሁ ከሆነ አላቅም። እንግዲህ በጠዋት ተነስቶ ምግብ የሚሰራ ሊሆን ይችላል። ሴትን መንከባከብ የሚችል ሊሆን ይችላል። እንደ ፍቅረኛችሁ ባህሪ እና ሁኔታ እንደዚህ ብላችሁ መጻፍ ትችላላችሁ ማለት ነው። አንድ ላሳውቅ የምፈልገው ነገር አለ። እሱም እንዳንተ አይነት ወንድ እያሰቡ ከእንቅልፍ መነሳት ምን ያህል አስደሳች እንደሆነ። የእውነት አሁን እኔ ራሱ እንደዚህ ተብሎ ቢጻፍልኝ ውይ በጧቱ እንዴት ደስ እንደሚለኝ የእውነቴን ነው፣ ሳልደብቅ የምነግራችሁ። እንደዚህ አይነት message እኔ አሁን አንብቤ ብነሳ ጧት ኡፍ ቀኑ ሁሉ በቃ ደግሞ ከምትወዱ ሰው ነው እኮ የሚጻፍላችሁ እና በጣም ደስ ይላል። ቀንና ሌሊት ከአንተ ጋር ባሳልፍ ደስ ይለኝ ነበር። ከጠዋት text ከምልክልህ ይልቅ በእቅፍህ ውስጥ ብሆን ምን ነበር። ቢሆንም በተመሳሳይ መልኩ አፈቅርሃለሁ ትሉታላችሁ ማለት ነው። አሁን እንግዲህ ጠዋት ስለሆነ እንግዲህ wow text ከምትልኩ እሱ ጋር ብትሆኑ እንደሚያስደስታችሁ ስትነግሩት እሱም የሚወዳችሁ ስለሚሆን ለምትዋደዱ ሰዎች ስለሆነ ይሄ ነገር የተጻፈውና ጥናቱም የተደረገው ማለት ነው። በጣም ደስ የሚል ስሜት ይፈጥራል በጠዋቱ። የኔ ፍቅር ደህና አደርክ፣ ደስ ይላል። እንዳንተ አይነት ቆንጆ ወንድ በጠዋቱ በጭንቅላቴ ውስጥ ስስል። እንግዲህ በጠዋቱ እሱን ስታስቡ እንደሆነ በዛ ላይ ደግሞ ደስ እንደሚላችሁ ስትነግሩት የበለጠ በጣም ደስ ይለዋል ማለት ነው። ለሴቷም እንደዛው የኔ ቆንጆ አሁን ስልሽ እንዴት ደስ እንደሚለኝ ምናምን ማለት ትችላላችሁ፣ ወንዶች የምትሆኑ ማለት ነው። በጠዋቱ ጣፋጭ ቁርስ የምበላ ቢሆንም ከንፈሮች ግን ከሁሉ ይበልጣሉ፣ ናፍቀኸኛል እስከምመለስ ድረስ ትሉታላችሁ ማለት ነው። እንግዲህ አስቡ፣ በጠዋቱ ጣፋጭ ቁርስ ብትበሉም ግን ከሱ ከንፈሮች አይበልጡም እና ይህን ነገር የምትጽፉላት ወይም ደግሞ የምትጽፊለት ሰው ሲሰማ በጠዋቱ ደስ የሚል ቁርስ ነው ማለት ነው። የቁርስ text ነው እውነትም። በጠዋት ተነስቼ የጠዋቷን ፀሐይ ድምቀት ተመለከትኩ፣ ግን ድምቀቷ ካንተ ፈገግታ አይበልጥም። Oh my God! እኔ እንደዛ አይነት message ቢጻፍልኝ መልሱ ነው የሚያጥረኝ። ቀኑ ሁሉ ሳስብ ሙሉ ላይ ይመስለኛል። እውነቴን ነው የምነግራችሁ እና በጣም ደስ ይላል። አንተ እኮ ምርጥ ነህ፣ ተስፋ አደርጋለሁ ቀንህ በደስታ የተሞላ እንደሚሆን እኔም እንደዛው። ምክንያቱም ልቤና ጭንቅላቴ ውስጥ ያለው አንተ ነህ። Wow፣ በጣም ደስ ይላል። እንደዚህ ብትሉ በጠዋቱ ማለት ነው ምርጡ ሰው እንደተነሳ ለማረጋገጥ ነው ትላላችሁ። ደግሞ አንድ message በጠዋቱ እንዴት አደርክ ካላችሁ በኋላ ምርጡ ሰው እንደተነሳ ለማረጋገጥ ነው። እንግዲህ ለእናንተ ፍቅረኛችሁ ምርጥ እንደሆነ እየነገራችሁት ነው ማለት ነው። የስራ ቀንህን እንደምወድልህ ሳልነግርህ አትጀምርም። ጠዋት ማለት ነው እንግዲህ በጠዋት ተነስቶ እሱም ስራ የሚሄድ ሊሆን ይችላል። ግን ስራውን እንደምትወዱለት፣ እንደገና የስራ ቀኑን መልካም ቀን እንዲሆንለት፣ ሲጀምር እናንተን እያሰበ እንዲጀምር ምናምን ስትሉት በጣም ደስ ይላል። ትልቁ ፍላጎቴ ከአንተ ጋር አልጋ ውስጥ መተቃቀፍን የምንውልበት ቀን ነው። እንግዲህ ያው ብዙ ጊዜ የፍቅረኛሞች ተለያይታችሁ ስለሆነ ያላችሁት ተገናኝታችሁ አንድ ላይ መሆናችሁንም በተለይ ወንዶች እንደዚህ አይነት ነገር ሲጻፍላችሁ ደስ ይላቸዋል። በእርግጥ ወንዶቹ ሁሉ አንድ አይነት ባህሪ የላቸውም። ይህንን እናንተ የፍቅረኛችሁን ባህሪ መጀመሪያ ማወቅ አለባችሁ ማለት ነው። ስለዚህ ሁሉም የጠዋት ምኞቴ በሰባት ፊደላት ለማጠቃለል ያክል ብላችሁ ማለት ነው። አፈቅርሃለሁ የሚለው ሰባት ፊደል ስለሆነ በሰባት ፊደል አጠቃልላለሁ ትላላችሁ ማለት ነው። ወይም ደግሞ አፈቅርሻለሁ ትላለህ ማለት ነው። በጠዋቱ ከእንቅልፍ ስትነሳ ያለህን ውበት ባየው ምን ያህል ደስ ባለኝ ነበር። እንግዲህ የምትወዱ ሰው ከእንቅልፉም ቢነሳ ውበታም እንደሆነ ብዙ ጊዜ አሁን ሴቶች በቀኑ አንዳንድ ወንዶች አጋጥሟችሁ ከሆነ እንዴ ይችን ልጅማ ቆይ ነገ ከእንቅልፏ ስትነሳ ሄጄ ማየት አለብኝ፣ ማረጋገጥ አለብኝ ይላሉ። ምክንያቱም በአሁኑ ጊዜ ሜካፕ ስለሚበዛ በሜካፕ ነው ቀኑንና በጧት ስትነሳ የምታስጠላ ልትሆን ትችላለች ብለው ስለሚያስቡ ማለት ነው። እና እናንተ ግን የምትወዷትን ወይም ደግሞ የምትወጂው ሰው በጧት ሲነሳም በጣም ቆንጆ እንደሆነ ስትነግረው ምን ያህል ደስ እንደሚለው እንግዲህ አስቡት። ከዛ አንተ ነህ የችግሮቼ መርሻ ትሉታላችሁ ማለት ነው። ችግሮችን ሁሉ በእሱ እንደምትረሺ ስትነግረው ምን ያህል፣ እኔ አሁን ለራሴ አንቺ የችግሮቼ ሁሉ መርሻ ነሽ ምናምን ስባል ትንፋሽ ሁላ ነው የሚያጥረኝ። እና እኔ ራሱ አሁን እዚህ ጋር የተጻፉትን እያነበብኩ ማለት ነው በጣም ደስ የሚል ስሜት ነው የሚሰማው። እና ከምትወዱት ሰው እንደዚህ አይነት text በጠዋቱ ሲመጣ በጣም ደስ ስለሚል ለምትወዱት ሰው እንደዚህ አይነት text ኦችን ጻፉ። እንዴት አደርክ፣ ህይወቴን በደስታ ለሞላት ወንድ ሰላምታዬ ይድረስልህ ትሉታላችሁ ማለት ነው። ህይወታችሁን ሁሉ በደስታ የሞላው እሱ ነው እንደሆነ ትነግረዋለች ማለት ነው፣ ወይም እሷ እንደሆነች። እንዲሁም ደግሞ ውዴ እንዴት አደርክልኝ፣ ቀኑን በሙሉ ታስበኛለህ፣ ምክንያቱም እኔ በእርግጠኝነት ስለማስብህ ትሉታላችሁ ማለት ነው። በጣም ደስ ይላል። ነአም። በጠዋት የላኩልህ text ስንቅ ትሆናለች። ቀን እኔን ስራብ ቀን ስለተጠራው ነው ማርያምን። ጠዋት የላኩልህ text ስንቅ ትሆናለች። ቀን እኔን ስትራብ እንዲታጠግብህ። Oh my God፣ በጣም ደስ ይላል። እኔ እኮ ለራሴ የተጻፈልኝ እስከሚመስለኝ ጊዜ ድረስ በደስታ ነው እያየሁት ያለሁት እና በጣም ደስታን የሚፈጥር ስለሆነ እናንተም እነዚህን text ኦች ብትጽፉ በጣም ደስተኛና ጤናማ የሆነ የፈረደብን የ distance ፍቅር ግንኙነታችን ያማረና የደመቀ ይሆናል ማለት ነው። ባላችሁበት የምድር ዳርቻ ሁሉ በድጋሚ ሰላሙን ሁሉ እመኝላችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።